ሩሲያ ይፋ ያወጣችው ጥንታዊ ስዕሎች። ኢየሱስ ክርስቶስ፣ እናቱ ድንግል ማርያምና ሕዝቦቹ ጥቁር ነበሩ ወይስ ነጭ? አውሮፓውያን የሰጡን በየቤታችን ያለው ኢየሱስ ክርስቶስ ነጭ ቆዳ፣ ሰማያዊ ወይም ቡናማ ዓይን፣ ረጅም ጸጉርና ቁመት ያለው ምስልስ? ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። በቅርቡ በወጣው ዜና የሩሲያ ፕሬዝዳንት ቭላዲሚር ፑቲን በምርጫው ማግስት በሩሲያ ካሉ የተቀደሱ ጥንታዊ ምስሎች መካከል ከሙዚየም ወደ ሞስኮ ካቴድራል አዘዋውረዋል። በ14ኛው መቶ ክፍለ ዘመን ኢየሱስ ክርስቶስ እንደ አውሮፓዊ ሰው ይታይ ነበር። ነገር ግን ይህ በእርግጠኝነት ኢየሱስ ክርስቶስ ነጭ ነበር ማለት አይደለም። መጽሐፍ ቅዱስ ኢየሱስ ክርስቶስ በቤተልሔም ተወልዶ በናዝሬት ገሊላ ያደገ ነው ይለናል። እኚህ ቦታዎች በእስራኤል የሚገኙ ናቸው። እስራኤላውያን ጥቁር እንደነበሩና ጥቁሮቹ የት ገቡ፣ አሁን ያሉት ከየት የመጡ ናቸው የሚሉ ጥያቄዎች በተደጋጋሚ የሰማችሁት ይመስለኛል። መጽሐፍ ቅዱስ ኢየሱስ ክርስቶስን በአካል በዝርዝር አይገልጽም እና ማስረጃዎች እንደሚያሳዩት ምናልባት ከዚህ ፈጽሞ የተለየ ይመስላል። በቅርቡ በሩሲያ የተገለጹ ጥንታዊ ስዕሎች ኢየሱስ ክርስቶስ ነጭ ሳይሆን እናቱ በዙሪያው ያሉ ደቀ መዝሙሮቹን ጨምሮ ጥቁር እንደነበሩ ይገልጻል። ይህ መሆኑ መጽሐፍ ቅዱሳዊ አስተምህሮን ይለውጥ ይሆን? እስኪ እንመልከት። ስዕል አድኖዎች በአማኞች ላይ ከፍተኛ ተጽዕኖዎች አሏቸው። ወደ ሙዚየም ከገቡት ውስጥ አንዳንዱ ስዕሎች እንዲያውም ከኢየሱስ ክርስቶስ በፊት የነበረውን ዘመን የሚያሳዩ ናቸው። ለምሳሌ የቅድስት ሥላሴ ለአብርሃም በመምሬ አድባር ስር መገለጥ መጽሐፍ ቅዱሳዊ ታሪክ የሚያሳይ ምስል። በኦሪት ዘፍጥረት መጽሐፍ ውስጥ በክርስትና እምነት አብ፣ ወልድ፣ መንፈስ ቅዱስ ለአብርሃም ሶስት እንግዶች ሆነው ራሳቸውን ሲገልጡ እንዲሁም የኢየሱስ ክርስቶስ ዘመንና ሕይወቱን የሚያሳዩ በሩሲያ ውስጥ በመቶዎች የሚቆጠሩ ምስሎች አሉ። ነገር ግን በዚህ ስዕል ውስጥ የሁሉንም ገጽታ የሚያሳይ አስደንጋጭ ነገር አለ። በስዕሉ ላይ ያሉት በሙሉ ጥቁር ቡናማ ወይም ጥቁር ናቸው። ኢየሱስ ክርስቶስ በወርቃማ ፍሬም ያጌጠ ጥቁር መልክ ያለው ስዕል አድኖ ነው። በኦርቶዶክስ ትውፊት ላይ ብዙውን ጊዜ ከወርቅ ወይም ከብር የተሰሩ ዙሪያውን የሚያስጌጥ የብረት መሸፈኛ ወይም ፍሬም ነው የሚደረገው። የስዕሉ ዋና ትኩረት ኢየሱስ ክርስቶስ የኦርቶዶክስ ስዕላዊ መገለጫ ላይ የተገለጠው እርሱ የፊት ገጽታው ርኅራሄን የሚታይበት ጥቁር ነው። ቭላድሚር በኦርቶዶክስ ውስጥ በጣም የተከበረው የድንግል ማርያም ምስልንም ያሳዩናል። ቴዎቶኮስ በመባል የሚታወቀው ሕፃኑ ኢየሱስ ክርስቶስን በእቅፏ ይዛ ያለው ምስል። ቴዎቶኮስ የሚለው ቃል አምላክን የተሸከመች ወይም የአምላክ እናት ማለት ነው። በስዕሉ ላይ ረጋ ያለ ገጽታ ያላትና አሁንም በተመሳሳይ ጥቁር ነች። የመላእክት አለቃ ቅዱስ ገብርኤል ድንግል ማርያም ኢየሱስ ክርስቶስ እንደምትወልድ ሲያበስራት ያለው ምስል በሩሲያ ሙዚየም ከነበሩ ጥንታዊ ስዕሎች አንዱ ነው። ይህም እንደ ሌሎቹ ጥቁር መልክ ኖሯቸው ነው የተሳሉት። ሐዋርያቱን፣ የድንግል ትንሣኤና ሌሎችን የሚያሳይ በርካታ ጥቁር ስዕላት ናቸው ሩሲያ ይፋ ያደረገችው። እነዚህ ስዕሎች በእውነት አስደናቂ ናቸው። እያንዳንዱ ምስል በድንግል ማርያም ፊት ላይ ካለው ሴሬናዊ አገላለጽ እስከ ኢየሱስ ክርስቶስ አስደናቂ ገጽታዎች ድረስ እያንዳንዱ ምስል በጥንቃቄና በጥበብ የተቀረጸ ነው። እነዚህን ስዕል አድኖች ተመልከቱ። ሩሲያ የራሷ የመጽሐፍ ቅዱስ ስዕላዊ መገለጫዎች ነበሯት ብለው ሊያስቡ ይችላሉ።
እውነታው ግን እነዚህ ስዕል አድኖዎች በየአካባቢያቸው እንደሚመስሉ የመጽሐፍ ቅዱስ ገጸ ባህሪ ታማኝ ውክልና ናቸው ይሉናል ቡቲን። ከሞንጎሊያ ወረራ በፊት ሩሲያ ከባይዛንታይን ኢምፓየር እና ከሰፋው የክርስቲያን ዓለም ጋር የነበራት ግንኙነት የጠበቀ ነበር። የባይዛንታይን ክርስትናን ተቀብላ ነበር። የሩሲያ ኦርቶዶክስ ቤተክርስቲያን የቁስጥንጥንያ ዋና ከተማ የባይዛንታይን ዋና ከተማ አድርጋ ትመለከተው ነበር። ነገር ግን የሞንጎሊያ ወረራ ከባይዛንታይን ጋር ያለውን ግንኙነት አቋረጠ እና የንግድ መስመሩንም ዘጋ። ሞንጎላውያን አስተዳደራዊ መዋቅራቸውን ይጭናሉ። በዛን ጊዜም ከቤተ ክርስቲያን ባለስልጣናት ጋር ይጋጫሉ። ከወረራ በፊት ሩሲያና ባይዛንታይን ኢምፓየር ተመሳሳይ የኪነ ጥበብ ስራዎች ነበሩ። ነገር ግን ከወረራ በኋላ የሃይማኖታዊ የኪነ ጥበብ ስራዎች ለ250 ዓመታት በሞንጎሊያ ግዛት ስር ስትቆይ እነዚያ ሃይማኖታዊ የኪነ ጥበብ ስራዎች ደብቀው እንደነበር የሚያሳይ አሳማኝ ማስረጃ ነው። ከተደበቁበት ቦታ ለማግኘት ሞክሯል። ሌሎቹ ከባህር ማዶ የተመለሱ ሲሆን በአሁኑ ወቅት 40 የሩሲያ ምስሎች በሮም በካቴድራል ሴንት አንጀሎ ትርኢት እየተካሄደ ነው። በመጀመሪያ የተደበቁት ከ1917 የጥቅምት አብዮት በኋላ በጸረ ሃይማኖታዊ ኃይሎች እንዳይወድሙ ለመከላከል ነው። በዚህ ኤግዚቢሽን ይህን ያህል ቁጥር ያላቸው የሩሲያ ስዕል አድኖች ሲታዩ ለመጀመሪያ ጊዜ ነው። አሁን ግን ዓለም እነሱን የመመልከት እድል አለው። ይህ በመሰረቱ ስለ ኢየሱስ ክርስቶስ፣ እናቱና ስለ ደቀ መዛሙርቱ ያለንን የታሪክ ግንዛቤ ለውጧል። በሌላ በኩል ኢትዮጵያዊ ቅዱሳን ስዕላትን ስንመለከት በነጭ ቆዳ የተሳለ ስዕላትን ማግኘት አዳጋች ነው። ከዚህ ሁኔታ ጋር ቁርኝነት ይኖረው ይሆን? በቅርብ ጊዜ ስለ እነዚህ ጥቁር መጽሐፍ ቅዱሳዊ ስዕላት መገለጥ አንዳንድ ሰዎች ከጊዜ በኋላ በእድሜ ምክንያት ጠቆረ ብለው ሲያምኑ፣ ሌሎቹ ደግሞ ጥቁርነቱ ከእድሜ ጋር ምንም ግንኙነት እንደሌለውና ትክክለኛውን ቀለም ለማሳየት የታሰበ ትክክለኛነት ነው ይላሉ። በእድሜ ብዛት ጠቆረ ለማለት የማያስችለው ደግሞ ልብሶቻቸው ወደ ጥቁር እንዳልተለወጡ ይታያል። ታዋቂው ሜካኒስት በመጣጥፉ ትክክል ሊሆን እንደሚችል ይህ የኢየሱስ ክርስቶስ ምስል ለዘመናት በአፍሪካውያን ጥቁሮችና ብዝበዛ ውስጥ ለተሳተፉ ነጭ አሜሪካውያን ተቀባይነት እንደሌለው ተናግሯል። እንደ አውሮፓውያን አቆጣጠር 2020 የነጩ የኢየሱስ ክርስቶስን ምስል ለማስወገድ ድጋፉን ከገለጸ በኋላ ፕሬዚዳንት ዶናልድ ትራምፕን ወክለው ጠበቃ ጄን ኤሊስ በትዊተር ገጻቸው ላይ ምላሽ ሲሰጡ ነጭ ኢየሱስ ክርስቶስን መከላከል በመጨረሻ ነጭነትን መከላከል ነው ሲሉ ተከራክረዋል። ይህ ሁኔታ እኛም ያለፉትን ታሪክ እንደገና እንድንመረምር የሚያበረታታ ነው። ነገር ግን ክርስቶስ ነጭም ይሁን ጥቁር በእምነታችን የሚመጣ ለውጥ የለም። በእርሱ ፊት ነጭ መሆንም ይሁን ጥቁር መሆን የተለየ ዋጋ የላቸውምና። ሆኖም ለምን ደበቁን የሚል ጥያቄ አልፈጠረባችሁም? ሀሳባችሁን በ comment አጋሩ። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሰውታለንና ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡ እናመሰግናለን።